አብራራልኝ ነው ያልኩህ።
የጫጮት ልደት ነው እንደምናከብረው። አሙሪ አንድ ዓመት አልሞላውም። ኮላስ።
እኔ ኬክ ላምጣ ያልኩህ እኔ ነኝ የማውቀው አንተ።
አንቺ እኮ ያልሽኝ ምንድን ነው? የአሙሪ ልደት እናከብራለን ኬክ ይዘናል አልሽኝ። ኬክ አምሮኛል ብትይ ባለ አቦ ባለ 20 ብሩንም ባለ 30 ዝም ብዬ ይዤ እመጣለሁ። አሁን
بسم الله الرحمن الرحيم. يا الله، ليش؟ اجلس يلا اجلس اجلس اجلس። ተመልሻለሁኝ። እንግዲህ ያው ልጄ እዚህ ጋር አለ፣ እንደሚረብሽ እርግጠኛ ነኝ። ትንሽ እየተጫጫ አስቸግሯል ማለት ነው። አሾ ደግሞ በር እየከፈተ ነው እየመጣ ነው። እስኪ ኬኩን አመጣ ወይስ እንዴት ነው? ከትንሽ ቆይታ በኋላ ተመልሻለሁ ማለት ነው። አብረን የምናየው ይሆናል። አሾ ይገባል። ውሃ ነው የሚለው በመጀመሪያ አዘጋጅቻለሁ። አንድ ካሳ አለች የሚጠጣባት አዘጋጅቻለሁ። እውነትም ሊረብሽ ነው መሰለኝ። ባባ።
ሰላም አለይኩም።
ወአለይኩም ሰላም።
ማሻአላ ማሻአላ። እንዴት ነሽ? ምንድን ነው ቅርቃም በሰበሰብሽው?
እረፍ አታፈነዳ።
መብሩክ መብሩክ።
አታፈነዳ። ላ ምን ሆነህ ነው?
ምንድን ነው?
እኔ ስንት ሰዓት እንደለፋሁ ታውቃለህ?
ምን አዲስ ነገር?
የት አለ ኬኩ? ምን ብዬ ነበር?
ኬክ አምጣ።
እና
እንደዚህ በቦክስ
ማለት ነገር ያለው አታስፈራራ። የት አለ?
የምን ኬክ ነው?
አሽ
መጀመሪያ አንቺ ኬክ
ልታፈነዳ ነው እንዲህ የምታደርገው? ምንድን ነው ያልኩህ? የት አለ ኬኩ?
ኬክ አምጣ ብለሽኝ ነበር።
እና አሽ እረፍ። ባላ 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 አታፈነዳ። እሺ ባላ ባላ።
ምንድን ነው ሰላማት?
ወይና ኬክ።
ካለ ኬክ የምንድን ነው ኬክ?
ليش ኬክ?
ምንድን ኬክ ምንድን ነው? ምን ኬክ ነው? አንቺ ያልሽው እኮ ልደት እናከብራለን ነው።
ልደት እናከብራለን ኬክ አምጣ አልኩህ። እሺ የት አለ?
በምን የተነሳ ነው? እኔ ማለት ለማንኛውም شكرا ፏ ብሏል።
ሞያ።
በነገራችን ላይ ይህን ብልጭልጭ ነገር እንደማለት ታውቂያለሽ። በፊት የነበረው ማብራቱንም እኔ ነኝ ያነሳሁት።
ወደድክም አልወደድክም አሁን እኔ የሚለው ኬክ አምጣ ነው ያልኩህ ወይስ ስለ ብልጭልጩ አስተያየት ነው?
ኬክ ምንድን ነው? ልጁ እኮ ገና አራተኛ ወር ነው ያለው። አምስተኛ ወር።
አራተኛ ወር ይላል እንዲህ በአራት ወር ልደት ይከበራል እኮ። ምን ይላል?
አንቺ ደግሞ ጭቅጭቅ ከጀመርሽ አትፋችም ወላሂ።
የት አለ ኬኩ? ራሱ
አሞሬን አምጪው፣ አሞሬን አምጪው።
ማሚ ማሚ ሲያምሪ።
ስሚ፣ ምን አስመልክተሽ ነው እንደዚህ ሸሌ ቤት አደረግሽው ቤቱን?
ይባላል።
ግን የምር ያምራል። ችግሩ እኮ ደጋግመን አሁን ብዙም ጊዜ ከዚህም በፊት እኮ ማብራቱን ያ ምንድን ነው?
እሺ አሁን የት አለ ኬኩ? እኔ ስለ አስተያየቱ ስለ ቤቱ ምናምን ነገር አይመለከተኝም። የት አለ ኬኩ?
እኔ የማውቀው በ1 ዓመት፣ በ2 ዓመት፣ በ3 ዓመት ነው ይከበሩ እንኳን ቢባል ማክበር አንችልም። ነገር ግን እንኳን አንቺ ይሄ ነገር ይሆናል ብለሽ እንኳን ብትቆጭ የሚያምርብሽ አመት ሲሞላ ነው እንጂ።
አሁን እኔ ኬክ ነው ያልኩ ወይስ አብራራልኝ ነው ያልኩ?
የጫጮት ልደት ነው እንደምናከብረው። አሙሪ አንድ ዓመት አልሞላውም። ኮላስ።
እኔ ኬክ ላምጣ ያልኩ እኔ ነኝ የማውቀው አንተ።
አንቺ እኮ ያልሽኝ ምንድን ነው? የአሙሪ ልደት እናከብራለን ኬክ ይዘናል አልሽኝ። ኬክ አምሮኛል ብትይ ባለ አቦ ባለ 20 ብሩንም ባለ 30 ዝም ብዬ ይዤ እመጣለሁ። አሁንም ከዛ በላይ ላንቺ አላመጣም። ለምን አንድ ፍሬ አትሆንም? ባለ 20 ብር ባለ 10 ብር ካለም እንደውም የ5 ብር አምባሻ ለምን አይሆንም? እሱን ይዤ እመጣለሁ። ክሬም ከተቀባ።
10 ብር አምባሻ። አሁን ኬኩን ታመጣለህ አታመጣም?
ወደ አላመጣም።
ሰዓቱ ሳይረፍድ።
አልወጣም።
ካልሆነ እንጣላለን። እሺ።
ምንም አንጣላም። አልወጣም። خلاص ይሄ ነገር خلاص የኔ ቆንጆ መጀመሪያ ንግግርሽን አስተካክል።
እንጣላለን።
ልደት የሚባለው ነገር ተይውና ኬክ አምጣ ፏ እንላለን ዝም ብለን ከሆነ አዲ ነገ እመጣለሁ። ግን ያምራል ቤቱ።
ያምራል።
የእንትን ቤት
ያምራል ብቻ። እሺ ያልኩህን መቼ መጣ?
የእንትን ቤት አስመስለሽዋል።
የምን ቤት? አንተ እዛ ቤት ገብተሃል እንዴ? 10 ጊዜ እንትን ቤት እንትን ቤት ላይ።
አንቺ እኮ ስነ ስርዓት የለም። ባለፈው በዚህ መተሽን ከዚህ ተጋጭቻለሁ።
እና ታዲያ ምንድን ነው እሱ የምትለው?
እስኮ እንደው እኔ በቦክስ እንደዚህ እንደ ሴት ቦክስ እንደዚህ እንዳልሰካብሽ።
የት አለ ኬኩ? አሁን ያሳሰበኝ ነገር ليش እሺ
ወላ አላመጣሁም። እኔ
ትእዛዝ ይከበር ብያለሁ አላልኩም?
ልደት ስትይኝ እቺ ልጅ እየቃዠች ነው ብዬ ዝም ብዬ ዘና ብዬ መጣሁ። አምሮኛል ብትይኝ خلاص ነገ
በቃ እሺ አምሮኝ ነው አርግዣለሁ። አርግዣለሁ።
ውስጥ ሰው እንዳይሰማ አርግዣለሁ ትላለች እንዴ?
እኔ ኬክ አምሮኛል። ሂድና ይዘና።
خلاص አሁን አላመጣም፣ ነገ እወጣለሁ።
لا አልፈልግም። ነገ ዛሬ ነው የምፈልገው።
እንዳላጋጭሽ ነገ።
አልፈልግም። ዛሬ ዛሬ።
ሶፊ አሁን አትጨቃጨቅ። خلاص አንቺ ፊት ሲሰጡሽ እኮ እንደዚህ ነው የሚያጨማጭ።
አሁን ሂደህ ይዘና።
ኧረ እባክሽ ወሬ ነው ዋንዳ።
አሁን እዚህ ሄደህ ኬክ ይዘና። አትክፈተው። ኬክ ስታመጣ የምትከፍተው ቁጭ ኬክ ይዘና።
ወይ ወላ አሙሪ እያልክ አሙሪ ላንሳ እንደው።
لا
ይሄ ሸረኛ ልጅ አምጪው።
لا
አምጪው አምጪው። ስሚ አምጪው ልጁን። ለማንኛውም ማለት ነው ወሬውን ትተሽ ዝም ብዬ ባለ 20 ብር አመጣለሁ ኢንሻአላህ። ነገ
ነው የምፈልገው። እሺ አሁን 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 የኔ ሚጢጥዬ ልጅ በጣም ዝም ብለህ بسم الله الرحمن الرحيم يا الله ليش اجلس يلا اجلس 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 اجلس።
ነገ እናከብራለን። خلاص ወሬ
እንዴ ተመለደ ተነሳ።
እቺ የመረኳት 1 ሚሊዮን መች ነው የምንገባው? 1 ሚሊዮን ስንገባ እኮ እኔ 10 በሬ ነው የማርደው።
አራትለኝም።
የምር አንድ አምስት በሬ አርዳለሁ።
ማን ይበላል?
እንዴ አገር ሰው እንዲበላልኝ ነው። 1 ሚሊዮን subscribe ስንገባ 1 ሚሊዮን ቢገባ የምንም ያለ ምንም መዋሸት ትክክለኛ የዘነት እኔ ነኝ ያለ ሳንጋ ሁለት አርዳለሁ።
በለው በለው።
በቃ ያልዋሸሽም ጠብቂ።
በቃ ለዛን ጊዜ freezer ልግዛ።
ስጋ ልታስቀምጪ? ኧረ በአንድ ቀን ነው ጨርሰን ተከፋፍለን ሻሬ ላይ የምንበለው። እንዴ freezer ያለሽ እንደ አንቺማ በግ አስገብቼ ነው ከነ ነፍሱ ثلاجة freezer ላይ ያደርግልሻለሁ።
ከነ ነፍሱ ሳይሞት።
ማንም አይነካብሽም። እንደፈለግሽ ትበያለሽ በጉን ማለት ነው።
አሁን በነገራችን ላይ አናደኸኛል። ትእዛዜን ባለማሟላት እንዴት ምንድን ነው ኬክ አምጣ ብዬ ኬክ ሳትይዝ ነው የመጣኸው። አበሳጭተኸኛል። ለዛሬ ይቅር ብያለሁ። ምክንያቱም አንተ ያረገዘው ሰው በጊዜው ነው የሚፈልገው። አንተ
ወላ አረገዘ ሰው እንዳትዪ፣ ስነ ስርዓታችን አረገዘ ዝም ብሎ ማርገዝ አለሽ እንጂ እስኩት፣ ስለ እርግዝና እንዳታወሪ።
አንተ እኮ ነህ። ليش?
خلاص ዝም በይ፣ ማብራሪያ አያስፈልግም። ወሬኛ ይኸው ይሄን ልብ ቅርጽ ምን ነበር ኤም መረኳት።
ليش?
ኢንሻአላህ ሚሊዮን እንገባለን። خلاص
M አደረካት። የሚመጣው ልጅ ማሄር ነው የሚሆነው በ M።
አሁን خلاص ወሬ አታብዥ፣ ዝም ብለሽ እንትን በይ፣ ልጁን አምጪው።
لا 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 አታምጣው። ይኸውልህ شوف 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 ካሜራ እዛ ካለ ልጄ ካሜራ ላይ አይገባም። ኬኩን ለምን አላመጣህም? ባል አታጥባ፣ በእናትህ ልጄ አታደርገው፣ በእናትህ ልጁን እንዳታመጣ ወላ አለ ካሜራ ምንድን ነው ውስጥ አሞሬ ብቻ እዚህ ውስጥ ያለ መስሎ ነው።
ምን ውስጥ ነው ያሰካሽው? የእነዚህን አፎፋ ሰቅለሽ ነው እንዴ ካሜራ አስቀመጥሽው?
አያችሁ አይደል?
ጨርሴ ነው የማፈን።
لا ባላ لا እንዳታፈነዳ፣ ልጁ ይደነግጣል። لا لا ወላ እንዳታፈነዳ። ቆይ እዛ ጋር ቆም። ምን ተሰማ? ምን አልክ? ለምን ኬኩን አላመጣልኝም?
የልደቱ ቀን ስላልደረሰ።
ኧረ በእናትህ የልደቱ ቀን ቢደርስ ታመጣለህ? እኔ አእምሮዬ ነሽ አርግዣለሁ አላልኩም?
እስኩት፣ ስለ እርግዝና አታውራ ወሬኛ። ለማንኛውም ቤቱ ስላሳመርሽው ከልብ እናመሰግናለን የኔ ቆንጆ።
ለማንኛውም በያላችሁበት አላህ ይጠብቃችሁ። ሰላምና ጤና ከእናንተ ጋር ይሁን።
ሴት በግራ ነው የምትሆነው።
እና ይኸው ትእዛዜን አላከበረም። ትእዛዜን ያከብራል ወይስ አያከብርም በሚለው ነበር የጠበቅኩት። ባዶ እጁን ነው የመጣው።
አመጣ ነበር የምር አንቺ ልደት ስላልሽኝ እቺ ልጅ በቃ ቃሽ ጭንቅላቷ ለቆባታል ብዬ ነው ዝም ብዬ ያመጣሁት እንጂ ነገ ባለ 5 ብሩን አመጣለሁ።
እኔ ደግሞ ዝም ብላ ቀኑን
ነገ የፉፋ ምናምን አበባው ይቀመጥ
5 ብር ኬክ አለ እንዴ በዚህ ጊዜ?
ይኖራል። የኔ ቆንጆ ለአንቺ አይጠፋም።
አዎ።
5 ብር ማለት 500 ነው።
ስለዚህ ኢንሻአላህ እስኪ ነገም ካመጣ ቀርጬ አስቀምጥላችኋለሁ።
አብሽር።
ካላመጣ አላመጣም ነው።
ለማንኛውም ነገ አመጣላታለሁ። ግን ቤቱን ፏ ስላደረግሽው እናመሰግናለን።
ምንም ማለት አይደለም የኔ ቆንጆ።
አሙሪ ይሄ ሁላ ድምፅ እኮ ገብቷል። አሙሪ
ድምፅ ነው የገባው። እንደሚረብሻቸው ደግሞ መጀመሪያም ነግሬ ነበር።
ለማንኛውም ሰላም ሁኑ።
በያላችሁበት አላህ ይጠብቃችሁ። ሰላምና ጤና ከእናንተ ጋር ይሁን። ሰላም አለይኩም ወረህመቱላሂ።